መጀመሪያ ትንሽ ሰዓት እንጸልያለን። እግዚአብሔር አምላኬ በጌታ በኢየሱስ ስም እኔ ጸልያለሁ ለእህት ለወንድሞቼ አሁንም በኢየሱስ ክርስቶስ ስም በሚገባቸው መንገድ ቃልህን የሚገልጠው እግዚአብሔር ሆይ መንፈስ ቅዱስ፣ ያ ቃልን የሚገልጠው የልዩ መንፈስ በኢየሱስ ስም እህት ወንድሞቼን መንፈስ ቅዱስ እንድታገኛቸው እንድታረሰርሳቸው በኢየሱስ ስም እኔ ጸልያለሁ። ሪጋና ማሺካፖ ቃል እንደሚናገረው በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ተብሎ እንደተጻፈ አሁን መንፈስህን እህት ወንድሞቼ እንዲሞሉ፣ የተኛውም የተሞላባቸው ፍርሃት ቢሆን፣ ድካም ቢሆን፣ ጥላቻ ቢሆን፣ ውድቀት ቢሆን፣ ሰው የሞላባቸው ራሳቸው በራሳቸው ላይ የሞሉት ድካም ስሜት ቢሆን፣ እግዚአብሔር አምላኬ በኢየሱስም ሽንፈት ቢሆን፣ እግዚአብሔር ፍርሃት ቢሆን፣ ዛሬ በጌታ በኢየሱስም ከነስሩ ተነቅሎ ወጥቶ እግዚአብሔር የመንፈስ ሙላት አሁን በውስጣቸው ላይ እንዲፍለቀለቅ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኬ ቃል እንደሚናገረው ሕዝቅኤል ምዕራፍ 47 ላይ እግዚአብሔር ልቋቋመው እስከማይችል ድረስ ማንም ሊያወጣኝ እንደማይችል አሰጠመኝ እንደሚለው ቃል የሚያሰጥመው መንፈስ በኢየሱስ ስም አሁን ያገኛቸው። ስለ ሁሉ አመሰግናለሁ በኢየሱስ ስም አሜን። እግዚአብሔር ይናገራል። እግዚአብሔር ሲናገር ደግሞ ሊያስተካክል ነው። እግዚአብሔር ሲናገር ሊሰራ ነው። ኢየሱስ ክርስቶስ ጌታ ነው። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለውን ከቁጥር 1 እስከ 5 ያለውን ቃል እናነባዋለን። እግዚአብሔር ደግሞ በዚህ ቃል አልፎ ይናገረናል። እንዲህ ይላል፣ በእግዚአብሔር ፊት እንዲሁም በሕያዋን በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለሁ። ቃሉን ስበክ፣ ጊዜው ቢመች ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ፣ የወንጌልን ሰባኪ ተግባር አከናውን፣ አገልግሎትህን ፈጽም። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እንግዲህ በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት ጳውሎስ ለጢሞቴዎስ የጻፈውን መልእክት እንመለከታለን። በዚህ ቦታ ላይ ጳውሎስ ለጢሞቴዎስ ምን አይነት አደራ ነው የሰጠው? አደራውን የሰጠው ደግሞ በሕያዋን ሊፈርድ ባለው በክርስቶስ ኢየሱስ ፊት ነው አደራውን የሰጠው። አደራው ደግሞ ወንጌል ነው። በዚህ ቦታ ላይ ስንመለከት በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡን መንግስቱን በማሰብ ይህን አደራ እልሃለሁ። መገለጡን መንግስቱን በማሰብ ይህን አደራ እልሃለሁ። ጳውሎስ ለጢሞቴዎስ ይህንን መልእክት ሲያስተላልፍ ስለ መገለጡና ስለ መንግስቱ እንዲያስብ ለጢሞቴዎስ የመጀመሪያ መልእክቱን በሕያዋን ሊፈርድ ባለው በክርስቶስ ፊት አሳስብሃለሁ፣ መገለጡንና መንግስቱን አስብ። ከዛ በኋላ እንደዛ ካለ በኋላ ጊዜው ቢመች ባይመችም ወንጌልን ስበክ። እዚህ ጋር እንደዚህ ይላል፣ ቃሉን ስበክ። ያው መገለጡን መንግስቱን በማሰብ ይህን አደራ እላለሁ። ቃሉን ስበክ፣ ጊዜው ቢመች ባይመችም ዝግጁ ሁን። ጊዜው ቢመችም ባይመችም ዝግጁ ሁን። ለምንድን ነው በዚህ ቦታ ላይ መገለጡንና መንግስቱን ያስገባው? በክርስቶስ ፊት አደራ ለምንድን ነው የሰጠው? በዛ ዘመን የሚያስቱ ሰዎች ነበሩ። እውነትን ከመስማት ጆሮአቸውን የሚያዞሩ አሉ። እውነትን ከመስማት ጆሮአቸውን የሚመልሱ አሉ። ብዙዎች ይህንን እውነት አይቀበሉም አለው ጳውሎስ ለጢሞቴዎስ። እውነትን ከመስማት ጆሮአቸውን ይመልሳሉ። ራሳቸውን፣ ስሜታቸውን፣ ስጋቸውን የሚያስደስቷቸውን አስተማሪዎችን በዙሪያቸው ይሰበስባሉ። ለምን ይሰበስባሉ? የነሱን ስሜት እንዲነግሯቸው፣ ስለነሱ መልእክት ብቻ እንዲያመጡ። ይህን የሚፈልጉ ብዙዎች አሉ ብሎ ጳውሎስ ለጢሞቴዎስ ይናገረዋል። የሚገርማችሁ ነገር በዚህ ቦታ ላይ ምዕራፍ 4 ቁጥር 5 ላይ አንተ ግን አለው በነገር ሁሉ የረጋ ሁን፣ መከራን ተቀበል፣ ታገስ፣ ወንጌልን ስራ አድርግ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሃሌሉያ። በዚህ ቦታ ላይ እንግዲህ ወገኖቼ እንደምንመለከተው እግዚአብሔር በዚህ ቦታ ላይ ዛሬ መልእክት ስለሰጠኝ ልነግራችሁ መጥቻለሁ። እንዲህ በሚል ርዕስ ነው ዛሬ ማገለግላችሁ። ከጊዜው ቀድመን እንዘጋጅ። ዘመኑን መዋጀት የምንችለው ቀድመን በመዘጋጀት ነው። ጳውሎስ እንደተናገረው የሚገርማችሁ ነገር መገለጡንና መንግስቱን አስብ። ጢሞቴዎስ እንዲሰብክ የፈለገው ጳውሎስ የክርስቶስን መገለጥ ነው፣ የክርስቶስን መንግስት ነው። ይህን ግን መስማት የማይፈልጉ ጆሮአቸውን የሚመልሱ ብዙዎች አሉ። ይህ ዘመን መቼ ነው? አሁን ነው። አሁን ያለንበት ዘመን ይህ ዘመን ነው። ትውልድ እውነት ከመስማት ራሱን የሚያስደስት ስሜቱን የሚያስደስት አስተማሪ ጋር መሮጥ ያበዛበት ዘመን መቼ ነው? ይሄ ዘመን ነው። እውነትን ከመስማት ጆሮአቸውን የሚያሳክክ የአሮጊቶችን ወሬ ለመስማት ከአሮጊቶች ወሬ ራቅ ይላል መጽሐፍ ቅዱስ ሲናገር። የአሮጊቶች ወሬ ምንድን ነው? የሞተውን ነገር ማሰብ ነው። ሕይወት ወደ ሌለው ነገር መሮጥ ነው። የሞተ ነገር ከክርስቶስ ጋር አይሄድም። ኢየሱስ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ኢየሱስ ክርስቶስ ጌታ ነው። ዛሬም ብዙዎቻችን እየተነዳን ያለነው ወዴት ነው? እየሮጥን ያለነው ወዴት ነው? መገለጡ ምንድን ነው? የክርስቶስ መገለጥ ጽድቅና መንግስቱን ፈልጉ ነው። ሌላ ሁሉ ይጨመርላችኋል ነው። ብዙዎች አገልጋዮች በዚህ ሰዓት ወገኖቼ፣ እኔ ከሌሎች ተለይቼ ጸድቄ አይደለም፣ ነገር ግን መጽሐፍ ቅዱስ እውነትን ተናገር ስለሚል እውነቱን እናገራለሁ። ጽድቁን ተናገር ስለሚል ጽድቁን እናገራለሁ። መጽሐፍ ቅዱሳችን እንደሚናገረው የበደለውን በሕዝብ ፊት ገስጸው ሌሎችም ፈርተው ይመለሳሉ ይላል። ስለዚህ ወገኖቼ ብዙዎቻችን እየጠፋን ያለነው ክርስቶስ የሌለበት መልእክት ላይ እየሮጥን ነው። ኢየሱስ የሚፈልገውን እየፈለግን አይደለም። ይኸውላችሁ ከጊዜው ቀድመን እንዴት መዘጋጀት እንችላለን? ከጊዜው ቀድመን መዘጋጀት የምንችለው መገለጡንና መንግስቱን ስናስብ ነው። የክርስቶስን መገለጥ ማሰላሰል ስንጀምር፣ መንግስቱን ማሰብ ስንጀምር፣ ጊዜው ቢመች ባይመች ወንጌሉን እንሰብካለን። ጢሞቴዎስ እንደዚህ ነው። ለጢሞቴዎስ ጳውሎስ እንደዚህ ነው ያለው፣ ጊዜው ቢመች ባይመች ዝግጁ ሁን አለው። ምን ማለት ነው? የማይሰሙ ብዙዎች አሉ አሉ። እውነትን ከመስማት ጆሯቸውን የሚመልሱ ብዙዎች አሉ። ይልቁንስ ሐሰትን ለመስማት ጆሯቸውን የሚያሳክክ ብዙ አስተማሪዎችን በዙሪያቸው ይሰበስባል። መገለጡን ከመስማት፣ ጽድቁን ከመስማት ወደ ራሳቸው አስተማሪ፣ ወደ ሰበሰቡት አስተማሪ ይሮጣሉ። አንተ ግን ታገስ፣ አንተ ግን የረጋ ሁን፣ መከራን ተቀበል። እንደነዚህ አይነት ሰዎች ጽድቁን ማገልገል የሚጀምሩት ሰዎች ላይ የማይሰሙ ሰዎች ነው challenge የሚፈጥሩባቸው፣ ድንጋይ የሚያነሱባቸው። በዚህ መገለጡን በማገልገል መንግስቴን በማሰብ ይህን ጽድቅ ለትውልድ አሳስብ ብሎት ሲናገር ብዙዎች እንደሚቃወሙት ጳውሎስ ቀድሞ በእግዚአብሔር መንፈስ ያውቅ ነበር። ስለዚህ አንተ ታገስ፣ ይሄ ጊዜ አሁን ነው።
በዚህ ጊዜ ነው ቀድመን ወገኖቼ መዘጋጀት ያለብን። ጊዜው አስፈሪ ጊዜ ነው። ጊዜው ጨለማ ጊዜ ነው። ጨለማውን ቀድመን ግን በብርሃን ማሸነፍ እንችላለን። ቀድሞ የተዘጋጀ ሰው ጨለማ አይውጠው። ቢመች ባይመች ዝግጁ ሁን። ብዙ ጊዜ ለምንድን ነው እንደዚህ ለምንድን ነው ማትጸልየው? ባክን ጊዜው በጣም አጠረ እንላለን። ባክሽ ጊዜ የለኝም እንላለን። ቃሉ ያለው ጊዜው ቢመችም ባይመችም ተዘጋጂ። ተዘጋጂ ሲባል፣ ተዘጋጂ ስትባይ የሚመጣ ፈተና ስላለ ነው ተዘጋጂ ያለው። ተዘጋጅ። አንድ ሰው ወደ ሆነ ከተማ ለመሄድ ሲፈልግ ወይም ካላችሁበት ከተማ በዓለም ዙሪያ ሆናችሁ የምትሰሙኝ ሰዎች፣ ለምሳሌ በአሜሪካ ላይ ቁጭ ብላችሁ ወደ ኢትዮጵያ ለመምጣት ስትፈልጉ እንዲሁ ዝም ብላችሁ ተነስታችሁ ስልካችሁን ሳትይዙ ምንም ነገር ሳትይዙ ተነስታችሁ እንደማትመጡ የተዘጋጀ ሰው ነው ወደ ክርስቶስ ማንነት ውስጥ መግባት የሚችለው። ተዘጋጁ። መጽሐፍ ቅዱስ ሲናገር ባጭር ታጠቁ ይላል። የዲያብሎስን ስራ ለማፍረስ ባጭር ታጠቁ። ሉቃስ ወንጌል 12:38 ላይ ባጭር ታጥቃችሁ ተዘጋጁ ይላል። ተዘጋጅተው ያሉትን ሙሽራው መጥቶ ያስተናግዳቸዋል። እነማንን? የተዘጋጁትን። ዘመኑን መግዛት የምንችለው እኛ ነን። ዘመኑም እንዲገዛን ማድረግ የምንችለው እኛ ነን። በዚህ ዘመን የሚታየው ነገር፣ ዘመኑ ላይ የሚሆነው ነገር ብዙዎቻችን ቤት ውስጥ ገብቶ ልጆቻችንን ወርሷል፣ እኛን ወርሶናል። ለምን አልተዘጋጀንማ? ቢመች ባይመች፣ ስራ busy ቢያደርግ ቢሮ ቁጭ ብለህ ተዘጋጅ። መገለጡን አሰላስል። መንግስቱን አስብ። መንግስቱን የሚያስብ ሰው ኃጢአት አያስብም። መንግስቱን የሚያሰላስል ሰው ወንድሙ ላይ ተንኮል አያስብም። መገለጡን የሚያስብ ሰው ወደ ሴሰኝነት እግሩን አያፈጥንም። አያችሁ ምን ማለት እንደሆነ ታውቃላችሁ? እውነትን ከመስማት ጆሮአቸውን ይመልሳሉ ማለት ምን እንደሆነ ታውቃላችሁ? ጢሞቴዎስ ጽድቁን በሚነግራቸው ሰዓት ላይ አይሰሙትም። ለምን? ሐሰተኞች አስተማሪዎችን ከጀርባ ስለሰበሰቡ። ቢዘሙቱም ዘሙተሃል ብሎ አያገለግሏቸው፣ ተመለስ ብሎ አያገለግሏቸው። ትባረካለህ፣ ይሆንልሃል፣ ይሳካልሃል፣ ትሄዳለህ፣ እንዴት ሆናለህ። ገና ህይወቱ ሳይስተካከል ወዴት? እግዚአብሔር አይሰራም አይደለም። እግዚአብሔር ከአእምሮ እውቀት በላይ፣ ከሰማይና ከምድር እውቀት በላይ ይሰራል እግዚአብሔር። ሐሰተኞች ግን እራሳቸውም ስለሚዘሙቱ እራሳቸውም ስለሚዋሹ ውሸትን ያገለግላሉ፣ መገለጡን አያገለግሉም። ጆሮ የሚያሳክክ፣ ጆሮአችሁን ሲበላችሁ እንዴት ደስ እንደሚላችሁ ስታኩት፣ ማለት በጆሮ መጥረጊያ ስትነኩት ወይም ጆሮአችሁ ውስጥ ያለውን ቆሻሻ ስታወጡ ደስ ይላል። ልክ እንደዚህ የሚያስደስታቸውን ነው የሚፈልጉት። ስጋችን ዛሬ ለኛ ዛሬ አንድ ሰው መጥቶ 4 ቢሊዮን ብር ቢሰጥ ስጋክ በጣም ደስተኛ ይሆናል። በጣም ስጋክ ከመጠን በላይ ደስተኛ ሊሆን ይችላል፣ ወይም ደስተኛ ልትሆኚ ትችላለሽ። ነገ ከነገ ወዲያ ሲሆን ነፍስ ግን ደስተኛ አትሆንም። ነፍስ ወደ ፈጠራት ጌታ ሁሌ ታስባለች። ሰላም ታጣለህ። ብዙ ገንዘብ ይዘን ጌታን የረሳን ሰዎች፣ የጭንቀታችንን ሚስጥር ያላወቅንን ሰዎች ወደ እግዚአብሔር እንመለስ። ምንም ቢሳካልን የነፍስ እርካታ ክርስቶስ ነው።
የነፍሳችን እርካታ መገለጡ ነው። መጽሐፍ ቅዱስ ሲናገር ትውልድ የእግዚአብሔር ልጆች መገለጥ ይጠባበቃሉ። ትውልድ የእግዚአብሔር ልጆችን መገለጥ ይጠባበቃሉ። ምንም አንድ ሰው ኃጢአት ውስጥ ቢገባ፣ ወደ ሐሰተኞች አስተማሪዎች ጋር ቢያዘነብል እንኳን የእግዚአብሔርን መገለጥ ይጠባበቃል። ያ የእግዚአብሔር መገለጥ ሲገለጥ ከሐሰተኛ ትውልዶች ወደዚህ መገለጥ ይመጣል። ክርስቶስን እንግለጠው። ክርስቶስ የሚገለጠው ወንጌልን በየመንገዱ በመስበክ ብቻ አይደለም። ወንጌልን በመድረክ ላይ በመስበክ ብቻ አይደለም። በአለባበሳችን ክርስቶስ ይገለጣል። በአነጋገራችን ክርስቶስ ይገለጣል። በአካሄዳችን ክርስቶስ ይገለጣል። በኑሯችን ክርስቶስ ይሰበካል። በሁለንተናችን ነው ክርስቶስ የሚገለጠው። የሚገርማችሁ አንድ ነገር፣ በጣም የሚገርመኝ ነገር አለ። አንድ ሳምራዊት ሴት ሁል ጊዜ የምትለፋ ሴት መጽሐፍ ቅዱስ ላይ እንመለከታለን። እንስራ በመሸከም መከራ ሁል ጊዜ ታያለች። ሁሌ ውሃ ታመላልሳለች። የሰፈር ሰዎች እንዳያዩት በ7 ሰዓት ማንም በማይወጣበት በፀሐይ፣ በጠራራ ፀሐይ ላይ ትሄዳለች ውሃ ለመቅዳት። አንድ ቀን ኢየሱስ ግን ወደዛች ሴት ለመሄድ ግድ ሆነበት። ኢየሱስ አንድ ቀን እሷ የምትቀዳበት ምንጭ አጠገብ ቁጭ ብሎ አገኘችው። ኢየሱስ እሷ ስትመጣ ውሃ አጠጭኝ አላት። መቅጃ የለኝም አለችው። አያችሁ፣ ያገኛት ማን እንደሆነ አላወቀችም። ብዙዎቻችን ኢየሱስ ቀድሞ እየጠበቀን ነው ሊቀይረን፣ ሊለውጠን፣ ነገር ግን አላወቅነው። ከኢየሱስ ጋር ክርክር ጀመረች። ጌታ ዛሬም ሊለውጠን ይፈልጋል። እኛ ግን ከጌታ ጋር እየተከራከርን ነው። እሱ የማይፈልገው ነገር ቤታችን ካለ ሁል ጊዜ ህይወታችን ክርክር ውስጥ ነው የሚቀመጠው። ወደ ነገረን ነገር ለመግባት መጀመሪያ መጣል ያለብንን ነገር መጣል አለብን። እቺ ሴት ከኢየሱስ ጋር ከተከራከረች በኋላ፣ ስለ ሁኔታ ሁሉ ከነገራት፣ ህይወቷን ሁሉ ዘርዝሮ ከነገራት በኋላ ገባት። ዛሬ በኢየሱስ ስም ይግባችሁ። ቀድሞ እየጠበቀን ነው። ኢየሱስ መቼም ቢሆን ቀድመነው አናውቅም። ሁሌ በመከራችን ቀድሞ ነው የሚገኘው። በጥያቄያችን ቀድሞ ነው የሚገኘው። ነገር ግን ሁሌ እንከራከረዋለን። ሊለውጠን ይፈልጋል፣ እንከራከረዋለን። ሊያስተካክለን ይፈልጋል፣ እንከራከረዋለን። ያደከመንን ነገር ከህይወታችን ሰብሮ ሊጥለው ይፈልጋል፣ እንከራከረዋለን። ምንድን ነው እግዚአብሔር እንዳይከብር የሚያደርገው ነገር? ምንድን ነው እያከራከረን ያለው ነገር? እቺ ሴት ኢየሱስ ክርስቶስ ሚስጥሩን ሁሉ ከነገራት በኋላ ኦ አለች፣ አንተ ነቢይ እንደሆንክ ይታየኛል አለች። ጉዴን ነገርከኝ አለችው። ትላንት ያሰቃያትን፣ ትላንት ሸክም የሆነባትን መከራ ሁሉ ይህንን ስራ ጥላ ሮጠች። አያችሁ፣ ከኢየሱስ ጋር ስንስማማ፣ ከጌታ ጋር ስንስማማ ትላንትና ያዋረደንን ማንነት፣ ትላንትና ያመላለሰንን፣ እንዳንረካ የከለከለንን፣ ዛሬ ጸልየን ነገ እንዳንጸልይ የከለከለንን፣ ዛሬ በመንፈስ ተሞልተን ነገ ባዶ የሚያደርገንን ያን ህይወት ከኢየሱስ ጋር ስንስማማ ጥለነው እንሄዳለን። ሴቲቷ ምን አድርጋ ሄደች? ጣለችውን ስራውን ጥላው ሮጠች። አሮጌውን ነገር ጥላ ሮጠች። አያችሁ፣ ኢየሱስ ሲገባን ነው ጥለን የምንሮጠው። ብዙዎቻችን ክርስቲያኖች ኢየሱስን እንጠራዋለን እንጂ ኢየሱስ አልገባንም። ኢየሱስ ቢገባን ኖሮ የሚመላለስ ህይወት በህይወታችን አይደገምም ነበር። ዛሬ ኢየሱስ የሌለበትን ነገር ፈጽሞ እንጣለውና ወደ ክብር እንሩጥ። አያችሁ፣ የሮጠችው ትላንትና የሰደቧት፣ ትላንትና የናቋት ትውልዶች እንደገና ወደ እሷ መጡ።
ትናንት ብዙም ነገር ጥለህ ሊሆን ይችላል። ብዙ ነገር ጠፍቶብህ ሊሆን ይችላል። ሰዎች ብዙ ነገር ብሎ ሊሆን ይችላል። ነገር ግን እግዚአብሔር የሌለበት ነገር ከአንተ ላይ ሲወድቅ እነዛ ሁሉ ተመልሰው ይመጣሉ። ለዚህ ነው ጳውሎስ ለጢሞቴዎስ እንደዚህ ብሎ የተናገረው፣ ጊዜው ቢመች ባይመችም ተዘጋጅ፣ መገለጡን ተመልከት፣ መንግስቱን ተመልከት። ብዙዎቻችን የምንመለከተው ነቢያትን ነው። ማሰላሰል የሚገባን መንግስቱን ነው። እይታችን ሊሆን የሚገባው ክርስቶስ ላይ ነው። ወገኖቼ፣ ዛሬ አይኖቻችንን ከሰው ላይ አንስተን ወደ ክርስቶስ እንሩጥ። ከሐሰተኞች ዛሬ እንጠንቀቅ ወገኖች። ብዙ ሐሰተኞች አሉ። እውነተኛውን መንፈስ ይዘን እንነሳ። መንግስቱን እንግለጥ። በህይወታችን መንግስቱን እንግለጥ። በኑሯችን መንግስቱን እንግለጥ። በሁለንተናችን መንግስቱን እንግለጥ። መገለጡን እንግለጥ። ክርስቶስ ዛሬ በማን ላይ ልገለጥ ይላል ወገኖች። መንግስቱን እናስብ። ከጊዜው ቀድመን እንዘጋጅ። የተዘጋጀ ሰው ጊዜው አይገዛውም። በጊዜው ላይ የሚወራው የጠላት ስትራቴጂ ቢሆን አይገዛውም። እግዚአብሔር ባለንበት ቦታ ሁሉ ከጊዜው ቀድሞ የሚያዘጋጀን ያ የመገለጡ መንፈስ፣ ያ የመንግስቱ መንፈስ ዛሬ ህይወታችን ይቆጣጠረው። ቀድመን እንዘጋጅ። ከሐሰተኞች ዛሬ እንጠንቀቅ። ወገኖቼ፣ ስንቶቻችን ነን የክርስቶስን መገለጥ እየተጠባበቅን ያለነው? ስንቶቻችን ነን መንግስቱን እያሰብን ያለነው? ወደ መንግስቱ እንመለስ። መገለጡን የሚያስብ ሰው ጊዜ ቢመች ባይመችም ወንጌልን ተዘጋጅቶ ይቆማል። እንዘጋጅ። እነዛ አምስቱ ቆነጃጅቶች መብራታቸውን አብርተው አምስቱ እንቅልፍ እንቅልፍ አላቸው። እንደተኙ ሙሽራው መጣ። ሙሽራው መጣ፣ ሙሽራው መጣ ሲባል አምስቱ ዘይት የላቸውም፣ አልተዘጋጁማ። በጣም ልንዘጋጅ ያለንበት ዘመን መቼ ነው ካላችሁ ይሄ ዘመን ነው። ይሄ ዘመንን ቀድመን መዘጋጀት አለብን። ቀድመን ወደ መንግስቱ መግባት አለብን። ቀድመን ወደ መገለጡ መግባት አለብን። መገለጡን ማሰብ ስንጀምር ጊዜውን የሚገዛውን ትጥቅ ያስታጥቀናል። ጊዜውን የሚገዛውን ኃይል ያስታጥቀናል። ጊዜው ቤትሽን አይበላም። ሁኔታው ቤትሽን አይበላም። ስትዘጋጂ፣ የተዘጋጁትን ኢየሱስ ይዟቸው ሄደ። ያልተዘጋጁት ግን በውጭ ቀሩ። ኢየሱስ ኢየሱስ ሲሉ አላቃችሁም አላቸው። ኢየሱስ አላቃችሁም እንዳይለን ወገኖች፣ አላቅሽም እንዳይልሽ ተዘጋጅ። ያለሽበት ሁኔታ ምንም ከባድ ቢሆን፣ ምንም challenge ውስጥ ብትሆኝ ዛሬ ተዘጋጅ። ያለሽበት ሁኔታ እንዳይገዛሽ፣ ያለህበት ሁኔታ እንዳይገልህ ተዘጋጅ፣ ጽና። ኢየሱስ ጌታ። እንደዚህ አለው ጳውሎስ እንደገና እንዲህ አለው፣ አንተ ግን በነገር ሁሉ የረጋህ ሁን፣ መከራን ተቀበል፣ ጽና፣ ወንጌልን ስራ አድርግ። በነገር ሁሉ የረጋህ ሁን። ለምንድን ነው የረጋ ሁን ያለው? በዛ ዘመን ብዙ የሚያስቱ ሰዎች ስላሉ የረጋ ሁን፣ ወደዚህ ወደዚህ ከሚሉ ሰዎች ጋር እንዳትል ረጋ በል። ምንም መንግስቱን እያሰብክ የክርስቶስን እውነት ስታስብ፣ ስለ ክርስቶስ እውነት ስትናገር ምንም ውጊያ ቢበዛብህ፣ ምንም challenge ቢበዛብህ ከአንተ ውስጥ ቅቤ እንጂ የሚወጣው እርግማን አይወጣም። ሰዎች ቢገፉ ወደ ክብር ነው። ወተቱ ሲናጥ ሲናጥ ምንድን ነው የሚወጣው? ቅቤ ይወጣዋል። ከዛ በኋላ ቅቤ ከወጣ በኋላ እንደገና ወተቱ ሲቀቀል አይብ ይወጣዋል። አያችሁ፣ የረጋ ሰው ለምድር የሚሆን በረከት ከውስጡ ይወጣል። ክርስቶስን ረጋ ብለን እንጠብቀው። ወደዚህ ወደዛ እያልን እግዚአብሔር የተናገረንን ድምፅ አንጣል። ኢየሱስ ክርስቶስ ጌታ። ወገኖቼ፣ እግዚአብሔር ዛሬም መልእክት አለሽ፣ መልእክት አለ። ሪጋማ ጃናማ እያላዶሳ ካፖራ ባዲ ሩዴሌቤዴጌሬማስ። እግዚአብሔር ዛሬ በእውነት በዚህ ቃል ከሚያስቱ ነቢያት፣ ብዙ ሐሰተኞች በበዙበት ዘመን ላይ ነው ያለነው። ብዙ ሐሰተኛ ነቢያቶች፣ አንዳንዶች እንደው ከእግዚአብሔር ነው ከእግዚአብሔር አይደለም እየተባለ የሚሰማበት ዘመን ላይ ነው ያለነው። ወገኖቼ እንዘጋጅ፣ ተዘጋጅተን እንቁም። እግዚአብሔር አምላኬ በጌታ በኢየሱስ ስም አሁን እህት ወንድሞቼ ይህንን ቃል ለሚሰሙኝ ሁሉ ላይ ያንተ መገለጥ የመንግስት እውነት እንዲያገኛቸው በኢየሱስ ስም እኔ ጸልያለሁ። የተኛውም የቃልን ምስጢር እንዳይገለጥላቸው፣ ወደዚህ መንፈስ እንዳይገቡ፣ ውስጥን የሚያደርቅ መንፈሳዊ ሕይወትን ደረቅ የሚያደርግ ክፉ ስር ሁሉ ለዘላለም ይነቀል። ይህ ቃልን በመንፈስና በክብር ለእህቶቼ ግለጽ። እናመሰግናለን። እግዚአብሔር ጸልያለሁ። ለምድራችን ሰላም ይሁን። ምድራችን ላይ እግዚአብሔር ያንተ እጅ ትዘርጋ። ምድራችንን የሚያውክ ክፉ መንፈስ የተመታ ይሁን። ዓለምን ሁሉ ሰላም የሚያደርግ ያንተ ሰላም ከዚህ ሰዓት ጀምሮ እንዲለቀቅ ጸልያለሁ። መንግስት ትምጣልን በኢየሱስ ስም።